ሰላም፣ እንዴት አላችሁ? የቻናል ቤተሰቦች ሁላችሁንም ሰላም ብያለሁ። እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እንግዲህ እናንተም በያላችሁበት ሰላማችሁ ይብዛ። እንግዲህ እነ ሩታ ጠፉ፣ ሄዱ፣ መጡ፣ ሄዱ፣ ለቀቁ፣ ተያዙ፣ ሄዱ፣ ዱባይ ገቡ ለምትሉት እንግዲህ እነሱ በአዲስ ስራ እንደዚህ ፏ በተን ብለው መጥተዋል ማለት ነው። እነሱ የሆነ ነገር ሆኑ ሲባሉ እነሱ በአዲስ ስራ እንደዚህ ፏ በተን እያሉ love and peace እያሉ መጥተዋል ማለት ነው። በእኛ ጋር ፍቅርና ሰላም እንጂ ሌላ ነገር የለም እያሉ በቃ በአዲስ ነገር ሁልጊዜ ጠፉ ሲባሉ እነሱ በአዲስ ነገር መጥተው ያሳያሉ ማለት ነው። ያው በቀደም ለታ በተፈጠረው ነገር ሲስተሯም ሁለተኛ አብርሽ በፖሊስ ተያዘ እየተፈለገ ነው ሲባል እሱ ግን እንደዚህ ነው። ሩታዬም አብርሽም በእንደዚህ በአዲስ ነገር በፍቅራቸው እንደዚሁ ፍቅራቸውን እየተሰጣጡ እንደዚህ መጥተዋል ማለት ነው። እንግዲህ ተመልካቾቻችን እንደምታያቸው እኛ መቼም ቢሆን በምንም ተአምር አንለያይም፣ እስከ ሞት ድረስ አብረን ነው የምንዘልቀው፣ የመጣውን ነገር እንጋፈጣለን በማለት ፍቅራቸውን ሲገላለጡ ቆይተዋል ማለት ነው። እሱም በእውነቱ እንደዚህ surprise አድርጓታል ማለት ነው። ከምንም በላይ ግን ጓደኛሞች ነው፣ አንድ አይነት ልብስ ሲለብሱ ምናምን ሳያቸው ደስ ይለኛል ማለት ነው። እነሱም ብቻ ሳይሆን ሌሎችንም ማለት ነው እንደዚህ ለብሰው አንድ አይነት ልብስ እንደዚህ ለብሰው ሲሉ እና እሷንም እንግዲህ ቤታቸው በዛ አይነት ደረጃ ነው አጸዳርቶ ምናምን ከቡታጅራ የሉም። ያንኛውን ቤት ትተው ሌላ ቦታ ነው የገቡት። ይሄን ቤታቸው ለየት ያለ ነው ማለት ነው። እንደምታዩት በዛ አይነት ደረጃ ነው ቤታቸው። በጣም ቆንጅዬ ቤት ነው ማለት ነው። በዚህ ደረጃ መጥተዋል እነ ሩታ ማለት ነው። እነሱ ጠፉ ሄዱ ሲባሉ ተያዙ ታይደይ ሲባሉ እነሱ በአዲስ ነገር እንዲህ በተን ሸብረቅ እያሉ ይመጣሉ ማለት ነው። እና እኛ ምንም ነገር አንጨነቅም። በቃ የመጣውን ጦርነት መጋፈጥ ነው። ጦርነት ስንል በፍቅር ነው፣ በመጥፎ ነገር ግን እኔ እንትን አልልም እያለ አብርሃምም ሲናገር ነበር፣ እውነት ለመናገር ማለት ነው። እና እንግዲህ ሩታም አብርሽም እንደምታያቸው በዚህ አይነት ደረጃ መጥተዋል ማለት ነው። እውነት ለመናገር በጣም ጎበዞች ናቸው። በመሰረቱ ብዙ ነገሮች እንትን ብሏቸዋል፣ ገጥሟቸዋል። ግን ካየዋቸው አይቼ አንዴ ሲላቀሱ አንዴ እንትን ሲሉ ግን እስከ መጨረሻው ያጽናላቸው። ያው በእውነተኛ ፍቅር ላይ ብዙ ፈተናዎች ይገባሉ። አሁን ደግሞ እየተስተካከለልን ነው ብለዋል። እንግዲህ በቃ በቅርብ ጊዜ ቤተሰቦቿም ያው እንግዲህ እንደተናገረችው ተንቢ ናት የተናገረው። እነሱ ላይ እንኳን የመጣውን ሰው ስላለ ስላለ ያለ እኔ እናንተን ምንም አይለየንም፣ የመጣውን ሁሉ መስዋዕትነት ከዚህ በላይ ለመክፈል ዝግጁ ነኝ ብላለች ሩታም ማለት ነው። እሱም በለቅሶ በቃ ደስታቸውን ሲገላለጡ ነበር። እሱም በእንደዛ አይነት surprise አድርጎ ሲጠብቃት ነበር። እሷም ደስ ብሏት በቃ ማለት ነው በእንደዛ አይነት ደረጃ አሳልፈዋል ማለት ነው። እና ስለዚህ እኛን የሚለየን ምንም ነገር የለ። የመጣውን ሁሉ በእግዚአብሔር ኃይል ሁሉንም እንጋፈጣለን፣ ሁሉንም እንዘልቀዋለን፣ ሁሉንም ደግሞ በመልካም ነገር ነው የምናስበው። እኛ በመልካም እያሰብን ሌሎቹ በመጥፎ እንኳን ቢያስቡ እኛ ምንም ነገር የምንሆነው ነገር የለም በማለት አብርሽም ሩታም ሲገላለጹ ነበር ፍቅራቸውንና ያው ያለውንም ነገር በእኛ ላይ ብዙ ፈተናዎች ከዚህም የበለጠ ቢመጣም ያው አብረን እንትን እያልን እንሄደዋለን፣ ጦርነቱን አብረን እንጋጠመዋለን፣ ጦርነትን ቢመጣ እያለ ሲል ነበር ማለት ነው። ከዚህ የበለጠ በእርግጥ እኔ ራሱ ሲስተሯ እንደዛ ስትል ብዙ እንትን ብዬ ነበር። አሁን ላይ ግን ያው ቤተሰብም እስከሆኑ ድረስ በስሜት ምናምን ሊናገሩ ይችላሉ። ግን እህቷ ያያን ቃላት መጠቀሟ እኔ ራሱ በጣም ገርማኛለች ማለት ነው። እና ያው እነሱ እንግዲህ ምንም አሏቸው ምን ራሳቸው እየኖሩ ነው ማለት ነው። አሁን ላይ ያሉበት ደረጃ ይህን ይመስላል ማለት ነው። በቃ ቤት ቀይረው ምናምን እየኖሩ ነው ማለት ነው። ከቡታጅራ ለቀው ሌላ ቦታ ይኖራሉ። በቃ ደስ በሚል ነገር ማለት ነው። ስለዚህ እኛ በቃ ደስተኛ ነን፣ ባለን ሁሉ ደስተኛ ነን። በዚሁ እንትን በምንልበት ምንም ነገር የለብን። በቃ የሚመጣውን ሁሉ እየሰማን እየተቀበል እንኖራለን ሲሉ ፍቅራቸውም ሲገላለጹ ነበር ማለት ነው። እውነት ለመናገር ተያዙ ተያዙ፣ አብርሃምም ፖሊስ እየፈለገው ነው፣ ሊታሰር ነው፣ ሊቀጣ ነው እያሉ ነበረ። እንግዲህ እሷም የመጣውን ሁሉ ከዚህ የበለጠን ቢመጣ ያለውን ነገር እከፍላለሁኝ። ደግሞም እኮ ፍቅሯን መጀመሪያን የነበርኩኝ ያፈቀርኩህም ደግሞ አሁን ላይ አንተም ትሆን አለችው። So ሁለታቸውም ምንም ፈተና እንትን ቢገጥሙንም ግን በሁለታችን ውስጥ ይሄ ሁሉ ፈተና የሚገጥመው ግልጽ የሆነ ንግግር ስላለን ነው። ሁለታችንም የምንጋፈጠው ደግሞ ለፈተናዎች ሁሉ ብቁ ሁነን እናንተም የምንገኘው እኔና እሷ ውስጥ ምንም ነገር ድብብቆሽ ነገር የለም። እውነት ለመናገር በትዳርም ምክርም ሲጥል ነበረ። እውነት ነው። በትዳርም ሆነ በፍቅረኝነት relationship ላይ ብትሆኑ ምንም ነገር ግልጸኝነት ንግግር ይኖርባችሁ። ይሄ ካለ ዘላቂነት የፍቅርም ሆነ የትዳር ቆይታችሁ የዘለቀ ይሆናል እያለ ሲናገር ነበር። እውነት ነው። እና ይሄ ሁሉ ፈተና ሲገጥመን እኛ ማን ነው ግልጽ የሆነ ንግግር ስላለን ነው እኔና ሩታዬም በማለት አብርሽም ገልጿል ማለት ነው። እንግዲህ በዛ አይነት ደረጃ እነሱ ጠፉ ሲባሉ እነሱ በአዲስ ነገር በቃ ፏ ብለው ይመጣሉ ማለት ነው። So ስለዚህ እኛ የትም ቢሆን አንጠፋም። በቃ ያው ብዙ ሊወራ ይችላል። ነገር ግን እኛ ደግሞ እስከ መጨረሻው ፈጣሪን ይዘን እዚህ ድረስ እንታገላለን ሲል ነበረ። ግን አሁን ላይ ያሉት ነገሮች እየተስተካከሉ ነው። ቤተሰባቸውም ጋር ያለው ነገር ተንቢም ማለት ነው ለምለም እሷም ይቅርታ በቃ በስሜቱ እኔም ያው እንደዛ ስሉኝ በተናገርኩት አሁን ሁሉም ነገር ቤተሰብ family ም በይቅርታ ተጠያይቀናል ምናምን ብላለች። እና በቃ እነሱም ያው ከቡታጅራ ወጥተው ሌላ ቦታ እየኖሩ ነው ማለት ነው። ደስ በሚል ነገር ራሳቸውን በቃ free አድርገው በቃ እኛ ራሳችንን መምራት እንችላለን ብለው እየኖሩ ነው ይገኛሉ ማለት ነው። እንሶ ጠፉ ያላችሁ እንግዲህ የተጨነቃችሁም መጥተዋል ማለት ነው። እነሱ በአዲስ ነገር መጥተውላችኋል። እኛ ምንም የትም ቢሆን አንጠፋም፣ እስከ የትም ቢሆን እንሄዳለን። በእኛ መሀል ምንም ነገር የሚፈጠር የለም። ቢፈጠር እንኳን እነኛም ፈተናዎች መሰናክሎችን እናልፋቸዋለን። መሰናክል በሰው ላይ በእውነተኛ ፍቅር ላይ መሰናክሎች ይበዛሉ። እነዛም መሰናክሎች በትዕግስት ማለፍ እንጂ መውደቅ የሚባል ነገር ወደኋላ መቅረት የሚባል ነገር የለም ሲል ተናግረዋል ማለት ነው። እውነት ለመናገር እኔ ራሱ ጠፉ፣ ሄዱ፣ ተያዙ ሲባል እንዴ ይሄ ነገር ምንድን ነው? በተለይ ዞላ ላይ ደውሎ ዞላ ኢትዮጵያ ካወያችሁት እኔ ራሱ ተከታትየዋለሁ። 11 ደቂቃ ከምናምን ሰከንድ ላይ ወደ እህቷ እንትን ጋራ እያወራ ማለት ነው። እናቲቱም ጋር አሁን ፖሊስ ጣቢያንን ምናምን ሲሉ ነበረ። አሁን ላይ ግን በቃ ሁሉም ነገር ተስተካክሎ በዛ አይነት ደረጃ መጥተዋል ማለት ነው። እና ብዙን ጊዜ እኛ በማናቀው ነገር ዝም ብለን ሀሳብ አስተያየት፣ የውሸት እንትን ከመስጠት ዝም ብሎ መጠበቅ ጥሩ ነው ብዬ አስባለሁኝ። ያልሆኑ ነገሮችን negative comment መስጠት ምናምን ነገር በቃ ራሳቸው የራሳቸውን life ይኑሩ። እኛም ዝም ብለን እንመልከት። እኛም በቃ እያየን እንሸቅል። እንዴ ምነው ሸዋ ብዙዎቻቸውም እኮ እውነት ወዳችኋቸው ወይም እንደዛ አይደለም ለጥፈን እንትን ምለው ብዙዎቹ ያው ትላልቅ YouTuber ኦች ሁሉ ናቸው የምሰሩባቸው ማለት ነው። እነሱ ግን ምንም ጣጣ የለብንም በቃ የፈለገ ይምጣ ምንም ጣጣ የለብንም በማለት ራሳቸውን ዘና እያረጉ አዲስ ቤት ገብተው ያንኛውን ቤት ትተው ዘና ብለው እየኖሩ ነው ማለት ነው። ስለዚህ በዚህ አይነት ደረጃ በቃ ሩታዬ welcome to ሩታዬ በሚል መጥተዋል ማለት ነው። ኬካቸው ራሱ ማለት ነው። እኔ ራሱ እንዴት እንዳማረኝ ኬካቸው ማለት ነው። Wow ብያለሁኝ። እንደዚህ እየተጎራረሱ ፍቅራቸውን እየተገላለጹ ይኖራሉ። ጠፋች ምን ሆና ነው? አንዳንዴ በእርግጥ ለሚያልፉ ቀን የማያልፉ ቃላት መነጋገር ጥሩ አይደለም። እነሱ እንደዚህ እየኖሩ ከኋላ እየመጡ እንትን የሚሉት በእርግጥ እናታቸው የወለደቻት ናት፣ ብዙ ነገር እንትን ሊል ይችላል። ግን ያን ነገር ደግሞ እራሳቸው በግልጽ መነጋገሩ ተገቢ ነው ብዬ አስባለሁኝ። እና እንግዲህ ሩታዬና አብርሃም በዛ አይነት ደረጃ ዘና ብለው በቃ ፍቅራቸውን ይገላለጻሉ። ደስታቸውን በለቅሶ እየተገላለጹ ነው ማለት ነው። እና ብዙን ጊዜ በጣም ነው ደስ የሚሉት። በቃ ይህም በመሰለ ደረጃ አግኝታቸዋል ማለት ነው። እንግዲህ ቤተሰብ ማለት ነው ብዙን ጊዜ አስተያየት ከመስጠት መቆጠብ፣ እነሱም የራሳቸውን አዎ እየሰሩ ነው እንዴ ለብራቸው ነው እኮ እንደዚህ የሚሆነው ትላላቸው እንዴ። እና YouTuber አይደሉ እንዴ? በ YouTube እና መጥፋትም ከፈለጉ ዝም ብለው መቅረት ይችላሉ። ሀሳባቸውን ጠፉ ሲባሉ እነሱ በዩቱባቸው በአዲስ ነገር መጥተው ይገልጻሉ ማለት ነው። ስለዚህ እኛ ባለን life በጣም ደስተኛ ነን። በቃ በእኛ ምንም ነገር አይምጣ። ብዙ ሰዎች በቃ ያልሆነ ነገር አትበሉብን። እኛ ግን ምንም ነገር በእኛ ውስጥ ምንም ነገር የለ። በቃ ሁሌም ባለን ህይወት ደስተኛ ነን። በቃ ደስ ብሎን እንኖራለን በማለት ፍቅራቸውን ገልጸዋል። ለሚናገሩትም ሰዎች እኛ መስሚያ የለንም። ስለዚህ ዝም ብላችሁ በእኛ መሀል ባትገቡብን ጥሩ ነው። እኛ ራሳችንን ራሳችንን የምናቅነን ትልቅ ነን፣ ብዙ ነገር ማወቅ እንችላለን። ስለዚህ በእኛ ህይወት ውስጥ አትግቡ በማለት ሀሳባቸውን ገልጸዋል ማለት ነው። ስለዚህ ሁላችሁም ብትሆኑ በእነሱ ላይ ያልሆነ ነገር አትስጧቸው ማለት ነው። እኛ እንኑርበት ብለዋል። እንግዲህ ዛሬ በዛ አይነት ደረጃ በቃ በመናገር ገልጸዋል ማለት ነው። እና ለማንኛውም ሩታዬና አብርሽ ይመቻችሁ። የራሳችሁን ህይወት በቃ ወደፊት እንጂ ወደ ኋላ የለም። በቃ ለሚመጡት ሁሉ ጦርነትም ቢሆን እንገጥማለን እዛው ብለዋል። ያው የፍቅር የሰላም ጦርነት ብሏል። ያው ደግሞ ጦርነት ሲል እዛው ድረስ እንሄዳለን እስከ መጨረሻው ሲል ነበረ አልሙኔም ማለት ነው። ለማንኛውም ይመቻቸው። የራሳቸውን ስራ በአዲስ ነገር የራሳቸውን ነገር ይዘው እየመጡ ለማንኛውም በዚሁ አጋጣሚ congratulation ብለናል። ያው እኛ ተከታዮቻችሁ በእርግጥ 200,000 ገብተዋል ማለት ነው። የሚገርመው ነገር በጣም ጎበዝ ነው። በእርግጥ አብርሃም ብዙ ነገር ጥሩ ነገርም ሰርቷል። የራሳቸውን ፍቅር እንትን ቢሉም እውነት ለመናገር ለዛ ለሽማግሌ እኔ ከዛውን ወደዛ ነው በፊትም እከተለዋለሁ ከፍቅር ጋር ራሱ እንዳለ ነበር ማለት ነው። ነገር ግን በተለይ ደግሞ ከእሷ ጋር ከሩታ ጋር ከጀመረ በኋላ ተከታይ ሁኜ ሩጭ እነሱ ጋር የሚሄደው ጎበዝ ነው። ያንን ሽማግሌ አሳክሞ ያንን ቤቱ እንደዛ ሆኖ ለሽማግሌው ሰውዬ ምንም ሰው ቢረዳውም ሄዶ ያንን ቃሉን ጠብቆ ቤቱን አሰርቶ በቃ ለሰውየው የሚያስፈልገውን ነገር ገዝቶ ምናምን ያደረገው በጣም ጎበዝ ነው ራሱ ማለት ነው። ብዙ YouTuber ኦች አሉ የሰው እንኳን ከሰጥቷቸው እንደዚህ አድርጉ ተብለው እንኳን ስንቶቹ ናቸው ቲክቶክ ላይ ስጡ ተብለው ተጣልተው በባለፈው ጊዜ ያየ ነው የተሰጡትን እንኳን ግን እሱ እንደዚህ እንኳን አድርግ እርዳ የተባለውን ሰርቶ በቃ ሁለተኛ ደግሞ ቤቱንም የዛን የሽማግሌ ሰውዬ አሳክሞ ቤቱን ያንን የመሰለ ቤት አሰርቶለት ምናምን አይቼ በእውነት ለመናገር ከዛን ወዲህ ነው በጣም እየተከታተልኩት የነበረው ማለት ነው። ከዚህም በላይ በቃ በእርግጥ እንደዚህ ጥሩ ነገር የሚሰሩ ልጆችን ማበረታታት ምን ችግር አለው? አይደለም እንደዚህ የወደቀን ሲያነሱ፣ እንደዚህ የታመመን ሲያሳክሙ ባላቸው ነገር እንደዚህ ሚዲያቸው እንትን ካለ እውነት ለመናገር በጣም አሪፍ ነው ብዬ አስባለሁኝ ማለት ነው። ስለዚህ እነሱ ደግሞ የራሳቸውን እንትን ይኑሩ ማለት ነው። So በሰው እንትን እየገባችሁ እንትን አትበሏቸው። ሰዎች ይኖሩበት፣ ዘና ይበሉ፣ በቃ እንኖርበት እስካለን ድረስ ብለዋል። ይኑሩ። በእርግጥ የቤተሰብ ክብር የሚባል አለ። እንግዲህ ያለውን አንዴ ተብላሽቷል፣ ያለውን ነገር ራሳቸው ያስተካክላሉ ማለት ነው። ግን እህቷ በባለፈው መታ እንደዛ ስትል እኔም ገርሞኝ ነበረ እና ስለዚህ ብዙን ጊዜ ያልሆነ ነገር ባንናገር ጥሩ ነው ብዬ አስባለሁኝ። ሩታና አብርሽ ይመቻቸው፣ ቀጥሉበት፣ ሄዱ። 200,000 ገብታችኋል። ከዚህ በላይም ትሆናላችሁ ማለት ነው።
እንግዲህ ለነበረንም ቆይታ በጣም ነው የማመሰግነው። እናንተም የምትወዷቸውን በ inbox፣ በ comment እንዲሁም like በማድረግ ሀሳብ አስተያየታችሁን መጻፍ ትችላላችሁ ማለት ነው። እንግዲህ ደግሞ በዚሁ አጋጣሚ congratulation ብያቸዋለሁኝ። ለነበረን ቆይታ አመሰግናለሁ። ከምንም በላይ ደግሞ ሰላም ቀዳሚ ነውና ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ዓለም። እኛም በየዓለም ሁሉ ነውና ያለ ነው። ለሁሉም ሰላም ያምጣልን ማለት ነው። ሰላም ከሌለ እኛ ራሱ እንደዚህ ማውራት አንችልም። ስለዚህ ለሀገራችንም ሰላም ያምጣልን እውነት ለመናገር ማለት ነው። ሰላም ለሕዝባችንም ይሁን እላለሁኝ። ለነበረን ቆይታ አመሰግናለሁ። በቀጣይ በአዲስ ርዕስ እስከምንገናኝ፣ በአዲስ ቪዲዮ እስከምንገናኝ ሰላሙን እመኝላችኋለሁ ለሁላችሁም ማለት ነው። እንግዲህ ለነበረን ቆይታ ማለት ነው በዚሁ ላይ እናጠናቅቃለን። ባላችሁበት ሰላማችሁ ይብዛ። እወዳችኋለሁኝ። Bye bye።